አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ኢድ ሙባረክ። እነሆ የዕለቱን ዘገባዎቻችንን ይዘን ቀርበናል። አበይት ነጥቦችን በማስቀደም ጀመርን። ጠቅላይ ሚኒስትሩ መፈንቅለ መንግስት ቢደረግባቸው የሚያመልጡበት ዋሻን እያስገነቡ መሆኑ ተነገረም። የብልጽግናው መሪ የንግስና ህልማቸው አካል የሆነውን አዲሱን ቤታቸውን በቢሊዮን ዶላሮች እያስገነቡ ናቸው ብሏል ጋዜጣው። ተጨማሪው ተዘጋጅቷል። በኢትዮ ሱዳን ድንበር አካባቢዎች በፋኖና መከላከያው መካከል ውጊያ መደረጉ ተሰማም። የብልጽግና ሹሙ አንፈራም ሲሉ፣ የብልጽግና አመራሮች ላይ ደግሞ ጥቃት መፈጸሙም ታውቋል። ትሰሙታላችሁም። የመከላከያ ሰራዊቱ በኦሮሚያ ክልል ወለጋ አንድ ወረዳ ውስጥ ብቻ ከ200 በላይ ኢትዮጵያውያንን ገደልኩ አለም። የአቤ ደንጎሮ ነዋሪዎች ደግሞ በመንግስት ኃይሎች ከፍተኛ ጭፍጨፋ ተፈጸመብን ብሏል። ይህ በእንዲህ እንዳለ በኦሮሚያ ክልል በርካታ አካባቢዎች ጥቃቶችና ውጊያዎች እንደቀጠሉ ናቸው። ትሰሙታላችሁም። ለመስዋዕትነት እንዘጋጅ አሉ ጠቅላይ ሚኒስትሩ። ባንዳዎቹ እየጮሁብኝ ነው ያሉት የብልጽግናው መሪ እኔ ያለፍኩት ፈተና ከነብዩ ኢብራሂም ፈተናም በላይ ብዙዎችን መስዋዕት ያደረግኩበት ነው ሲሉም ገልጸዋል። እንቃኘዋለን። ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓት በቤተ እምነቶች እያሳለፉ መሆኑ ተነገርም። የቤት ኪራይ መክፈል ያልቻሉት ደግሞ ተደብቀው ቢሮ ውስጥ ያድራሉ ተብሏል። ጠቅላይ ሚኒስትሩና ምክትላቸው ግን በምግብ ራሳችንን ችለናል ብለዋቸዋል። ታደምጡታላችሁም። ብልጽግና አመራሮቹን ወደ ሩሲያ ላከም። በአደም ፋራህ የተመራው ሌላኛው መረጃችን ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ጠቅላይ ሚኒስትሩ መፈንቅለ መንግስት ቢደረግባቸው የሚያመልጡበትን ዋሻ እያስገነቡ መሆኑ ተነገርም። የብልጽግናው መሪ የንግስና ህልማቸው አካል የሆነውን አዲሱን ቤታቸውን በቢሊዮን ዶላሮች እያስገነቡ ነው ይላል ዘ ኮንቲነንት የተሰኘው ጋዜጣም። የየካ ተራራማ ስፍራውን የጠቅላይ ሚኒስትሩን ቤት ተዋውቁት በማለት የሚጀምረው ዘገባው 503 ሄክታር መሬት ላይ ያረፈው ይህ ቤተ መንግስታቸው ከ10 ቢሊዮን ዶላር በላይ ገንዘብ የሚወጣበት መሆኑን አስታውሶም ይህ ገንዘብ ምን ማለት እንደሆነ እያነጻጸረም ይቀጥላል። ኢትዮጵያ ለ13 ዓመታት እየገነባች ያለችው የህዳሴው ግድብ 4 ቢሊዮን ዶላር፣ 11 ሀገራትን ተጠቃሚ የሚያደርገው ባለ 10 ሺህ ሜጋዋቱ የዴዘር ፓወር 3 ቢሊዮን ዶላር፣ የኡጋንዳው 600 ሜጋዋት ኃይል ማመንጫ ካሩማ ኃይል ጣቢያ 1.7 ቢሊዮን ዶላር፣ የጋና ወደብ የነዳጅ ማስተላለፊያ መስመር 425 ሚሊዮን ዶላር፣ የሞሮኮ 150 ኪሎ ሜትር ኃይል መስመር 324 ሚሊዮን ዶላር፣ የሴኔጋል 100 ኪሎ ሜትር ማሰራጫና ማከፋፈያ ጣቢያዎችም 344 ሚሊዮን ዶላር ወጥቶባቸዋል ይልና አስገራሚው ነገር እነዚህ ሁሉ 100 ሚሊዮን ህዝቦችን ተጠቃሚ የሚያደርጉ ፕሮጀክቶች ዋጋ ተደምሮ ከአብይ አህመድ አዲሱ መኖሪያ ቤት ወጫቸው ያነሰ ነው ሲልም ይቀጥላል። አንድ በግንባታው ስፍራ አካባቢ የሚገኙ አምባሳደርን ያነጋገረው ጋዜጣው የግንባታ ስራውና ጫጫታው 24 ሰዓት ነው፣ አብይ አዲሱን ቤታቸውን ለመጨረስ እየተጣደፉ ነው እንዳሉትም ይገልጻል። በዚህ ፕሮጀክት ግንባታ ተፈናቀልኩም ተረበሽኩም ማለት ወንጀል ነው። መኖሪያቸውን የተነጠቁ ተፈናቃዮችም የታሰሩም በጸጥታ አካላት የተደበደቡም በኃይል የተባረሩም አሉም ብሏል። ኦሮሞ የሆኑት ወደ ወለጋ ሂዱ ተብለዋል። አማራዎቹ ደግሞ ወደ ደብረ ብርሃን መሄድ ትችላላችሁ በሚል ተነግሯቸዋል ሲልም አስፍሯል። የጠቅላይ ሚኒስትሩ ቤተ መንግስት ሆቴሎችን፣ guest house ኦችን፣ artificial ሐይቅን፣ artificial እጽዋትን የያዘ ነው ይልናም ማንም ሰው በግንባታ ላይ ያለውን ይህንን ፕሮጀክት ፎቶ እንዲያነሳ አይፈቀድለትም ሲል ይጠቅሳል። 29 ኪሎ ሜትር የመንገድ ስራ እየተከናወነ እንደሚገኝ ያነሳው ዘ ኮንቲነንት ከግንባታ ስራዎች ውስጥ ሚስጥራዊ ዋሻን ያነሳና ይህ ዋሻ ድንገተኛ አደጋ ቢያጋጥም አሊያም የመፈንቅለ መንግስት ሙከራ ቢደረግ ለማምለጥ የሚረዳ ነው ሲልም ያክላል። እንዲያም ሆኖ ቅንጡ ቤተ መንግስት ውስጥ መቀመጥ መሪዎችን ከመፈንቀል አላዳንም በማለት የሱዳኑን አልበሽርን ያስታውሳል። አዲስ ብራንድ ቤተ መንግስታቸው ውስጥ 2015 ላይ ገብተው በ2019 አብዮት ፈነቀላቸው ሲልም ከ palace ወደ እስር ቤት ማምራታቸውን ይጠቁማል። ጠቅላይ ሚኒስትሩ ይህንን አባካኝ የሆኑ ፕሮጀክታቸውን አዲስ አበባን የማስዋብ አካል አድርገው ሹማምንቶቻቸውና የተወሰኑ ደጋፊዎቻቸው እንደሚከራከሩላቸው የሚጠቁመው ሪፖርቱም የገንዘብ ምንጩ በምትኩ ከኢትዮጵያ ምን እንደሚወስዱ የማይታወቁ የአረቡ ዓለም ሀገራትናም የሀገር ውስጥ ባለሀብት ናቸው ሲልም ያስቀምጣል። አንድ ባለሀብት ገንዘብ ካላወጣህ እየተባለ በስልክ ከመንግስት ቢሮ ማስፈራሪያ እንደደረሰውም ነግሮታል። ይህ ኦዲት የማይደረግ ገንዘብ ከድሃ ኢትዮጵያውያን ጭምር የሌማት ትሩፋት፣ ገበታ ለሀገር፣ ጽዱና አረንጓዴ ወዘተ የሚል ስያሜ በተሰጣቸው መንገዶች ተሰብስቦ የሚወሰድም ነው። የአብይን ፈለግ ከተከተሉት ውስጥ ቀዳሚው አቶ ሽመልስ አብዲሳ ናቸው የሚለው ጋዜጣው እሳቸውም 1 ቢሊዮን ዶላር አካባቢ ያወጡበትን ነጩ ቤተ መንግስት የሚሉትን palace 6 ሄክታር መሬት ላይ እያስገነቡ መሆናቸውን ያነሳል። በፈጣሪ የተመረጥኩና እየተሾምኩ ነው ብለው የሚያምኑት ጠቅላይ ሚኒስትሩ ስልጣናቸውን እንዳጼዎቹም ሀገሪቱን ደግሞ ወደ ቀደመ ክብሯ እመልሳታለሁ የሚል ነው ህልማቸው። ግን ያለችውንም እያወደሟት ነው በማለትም ጽፏል። የዚህ ቤተ መንግስት ወጪ እስከ 15 ቢሊዮን ዶላር እንደሚደርስ ቢገመትም የመነሻ ወጪው 10 ቢሊዮን ዶላሩ እንኳን የኢትዮጵያ የቀጣዩ ዓመት ጠቅላላ በጀት ግማሹ መሆኑን ልብ ይለዋል በማለትም ያብራራል። በጦርነት ውስጥ ያለችና የከረመች ሀገርን መልሶ መጠገኛ ቢሊዮን ዶላሮችን እየፈለገች ነው፣ ግን የንጉሷን ቤት እየገነባች ነው። 20 ሚሊዮን ህዝብ ድጋፍ የሚጠበቅባት ኢትዮጵያ 10 ቢሊዮን ዶላር ለቤተ መንግስት ታወጣለች ሲልም ዘገባውን አጠቃሏል። በኢትዮ ሱዳን ድንበር አካባቢዎች በፋኖና በመከላከያው መካከል ውጊያ መደረጉ ተሰማ። የብልጽግና ሹሙ አንፈራም ሲሉ የብልጽግና አመራሮች ላይ ደግሞ ጥቃት መፈጸሙ ተነግሯል። በክልሉ የወረዳ ከተሞች ውስጥ ባሉ ካምፖች የሚፈጸሙ ድንገተኛ ጥቃቶችም እንደቀጠሉ ናቸው። በአማራ ክልሉ ጦርነት ተደጋግሞ በፋኖ ኃይሎች የሚወሰደው የደፈጣ ጥቃት እርምጃም የመከላከያ ሰራዊቱ ለከፍተኛ ጉዳትና ውድመት እየዳረገውም ነው። ከጥቃቶቹ በኋላ የሚፈጸሙ የበቀል የመንግስት ኃይሎች እርምጃዎች ደግሞ ንጹሐኑን እየቀጠፉ ቢሆንም ስለ ሰላማዊ ዜጎች ግድያ መናገር የተወገዘ በሚመስል ሁኔታ ሲነገርም ብዙም አይደመጥም። አሁን ለሚገድላቸው መንግስት ድጋፍ ሲያደርጉና በ No More ዘመቻ የዓለም አደባባዮችን ያጥለቀልቁ የነበሩ ዲያስፖራዎችም ደብዛቸው ከጠፋ ሰነባበተ። ትናንት ከመራዊና ከባህር ዳር አቅራቢያ በምትገኘው ፒኮሎ ገብርኤል አካባቢ በተፈጸመ የደፈጣ ጥቃት ጉዳት የደረሰባቸው የመከላከያ ሰራዊት አባላትም በገበያ ዕለት ወደ ከተማዋ በመግባት በዘፈቀደ በከፈቱት ጥቃት ስምንት ሰላማዊ ዜጎችን ገድለዋል። ከትናንት በስቲያ ሞጣ አቅራቢያ ቀራኒዮ መድኃኔዓለም የቀብር ጉድጓድ ይቆፍሩ የነበሩ ሰባት ሰላማዊ ዜጎች እንደዚሁ የተኩስ ሩምታ ተከፍቶባቸው መገደላቸውን መዘገባችን ይታወሳል። በክልሉ ውጊያው በተለይም ባለፉት 2 ቀናት ከቀጠለባቸው አካባቢዎች ውስጥ የኢትዮ ሱዳን ድንበር አካባቢ ተጠቃሽ ነው። ከመተማ ከተማ እስከ አርማጭሆ ያለው መንገድ ተዘግቶ የተደረገው ውጊያም ለበርካቶች መጎዳት ምክንያት ሆኗል። ሁለቱ ሀገራት በምዕራብ ጎንደር በኩል የሚያዋስነው ሰፊ ቦታ መገኛ ቋራ በርካታ ስፍራዎችን በፋኖ ኃይሎች ቁጥጥር ስር ናቸው። ትናንት በአርማጭሆ አካባቢ የመንገድ ላይ ጥቃት ጉዳት ከደረሰባቸው ውስጥም የአካባቢው የብልጽግና አመራሮች እንደሚገኙበት ታውቋል። ዛሬ ባህር ዳር ላይ የተናገሩት የብልጽግናው ሰው የከተማ ከንቲባ ግን ምንም የሚያስፈራን የለም ይላሉ።
የሰላም ጉዟችን ከዚህ በኋላ ምንም ሊያደናቅፈው የማይችል እንደሆነ፣ በዚህ መንገድ ተጉዘንም ብልጽግናን ማረጋገጥ የምንችል እንደሆነ ያለምንም ፍርሃት በድፍረት መናገር የምንችልበት ሁኔታ ላይ ደርሰናል።
በክልሉ በተለይም ደግሞ በወረዳ ከተሞች እየተፈጸመ ያለው ጥቃት ግን አሁንም ያንን የሚያሳይ አይደለም። ዛሬ በሰሜን ሸዋ መሀል ሜዳ አካባቢ የተከፈተው ጥቃት ለዚህ ማሳያ ነው። ትናንት በሰሜን ወሎ ዞን መቄት ወረዳ መቀመጫ ፍላቄት ገረገራ የደረሰው ደግሞ ሌላኛው። በርካታ የጦር መሳሪያም በዚህ አካባቢ በፋኖ ኃይሎች ተወስዷል። የፖሊስና የሚሊሻ አባላት ላይ በሌሊት የተፈጸመው ጥቃት ድንገተኛ መሆኑን ተከትሎ የጉዳት መጠኑም ከፍ ያለ ነበር። ይህንን ጥቃት ተከትሎ ወደ ፍላቄት በማቅናት ላይ የነበሩ የመከላከያ ሰራዊት አባላትም ሌላ ጥቃት ጠብቋቸዋል። በክልሉ ያለ አስቸኳይ ጊዜ አዋጅ እየተደረገ ያለው ጦርነት ሲቀጥል ህዝቡንም ከህይወቱም ከማህበራዊ አገልግሎቱም እየነጠለ ነው። ሰሞኑን በሰሜን ሸዋ አንዳንድ ከተሞችም የባንክ አገልግሎቶች እንዲቋረጡ ተደርጓል። በድምሩ የክልሉ ህዝብ አገዛዙ እርስ በራሱ እንዲከፋፈልና እንዲገዳደል እያደረገው ነውና ግራ ተጋብቶ ያለም ነው።
ግራ ገብቶት የተቀመጠ ህዝብ ነው። መሄጃው ግራው ገብቶታል፣ ግራው ገብቶታል። ጦርነት እኮ ወትሮም አለ፣ ድንበር ላይ ነበረ፣ ተጥላት ጋር ነበረ። ዛሬ ተማንና ተማን ጋር ነው አባቶች?
ለመስዋዕትነት እንዘጋጅ አሉ ጠቅላይ ሚኒስትሩ።
ባንዳዎቹ እየጮሁብኝ ነው ያሉት የብልጽግናው መሪ እኔ ያለፍኩት ፈተና ከነቢዩ ኢብራሂም ፈተናም በላይ ነው፣ ብዙዎችን መስዋዕት ማድረግ ያለው ሲሉም ገልጿል። በዓላት በመጡ ቁጥር በሚያወጧቸው መግለጫዎች ራሳቸውን እንደ ፈጣሪ አሊያም እንደ ነቢይና የፈጣሪ መልእክተኛም፣ መናፈሻዎቻቸውን እንደ ገነትና ጀነት የሚያቀርቡት ጠቅላይ ሚኒስትሩ አሁንም ነቢዩ ኢብራሂም ልጃቸው እስማኤልን እንዲሰው ከቀረበላቸው ፈተና በላይ እኔ የበለጠ ተፈትኛለሁ ባይ ናቸው። የኔ የምላቸው ሰዎች፣ ቡድኖችና ወዳጆች እሳቸው ለብልጽግናው መንገድ ሲሉ ለሚጠሩት ለስልጣናቸው እንደሰዋቸውም ገልጸዋል። በእርግጥም የብልጽግናውን ስልጣን ለማጽናት መቶ ሺዎች ኢትዮጵያውያን ተሰውቷል። እንዲያም ሆኖ ጠቅላይ ሚኒስትሩ ለተጨማሪ መስዋዕትነት እንዘጋጅ ሲሉ ጠይቋል። ለሀገር ስንል ለመስዋዕት እንዘጋጅ ያሉት የብልጽግናው መሪ የኔ ስልጣን በሽግግር መንግስት ስም ለድርድር አይቀርብም ያሉለት የምክክር ኮሚሽኑን ነው እንሰዋለት ያሉት። ከዲሞፍተር ወደ ምክክር እንምጣ በማለት የአዲስ አበባውን የኮሪደር ልማት አንስተው ትችት ያሰሙትን፣ ተፈናቅለው ድረሱልን ያሉትን ዜጎች ባንዳዎች ሲሉ የፈረጁት ጠቅላይ ሚኒስትሩ ጩኸታቸውን ቻል ነው የሚል መልእክትም አስተላልፏል። የመከላከያ ሰራዊቱ በኦሮሚያ ክልል ወለጋ አንድ ወረዳ ውስጥ ብቻ ከ200 በላይ ኢትዮጵያውያንን ገደልኩ አለ። የአቢ ደንጎሮ ነዋሪዎች ደግሞ በመንግስት ኃይሎች ከፍተኛ ጭፍጨፋ ተፈጸመብን ብሏል። ይህ በእንዲህ እንዳለ በኦሮሚያ ክልል በርካታ አካባቢዎች ጥቃቶችና ውጊያዎች እንደቀጠሉ ናቸው። ከሰሞኑ ከባድ ውጊያ ከተከፈተባቸው አካባቢዎች ውስጥ የአማራ ተወላጆች በብዛት የሚገኙበት የሆሮ ጉድሩ ወለጋ አቢ ደንጎሮ አካባቢ የሚጠቀስ ነው። በተለይም መንደር 21 እና 20 ተብሎ በሚጠራው ስፍራ የመንግስት ወታደሮች በዋናነት ትጥቅ ለማስፈታት በሚል የከፈቱት ዘመቻን ተከትሎ የተቀሰቀሰው ውጊያም የተገደሉ ሰዎችን መቁጠር ሁሉ አዳጋች እንዲሆን አድርጎታል ይላሉ የአካባቢው ነዋሪዎች። ነዋሪዎቹ በከባድ መሳሪያ ሁሉ ነው ሰራዊቱ መንደሩን የሚደበድበው። የቆሰለ ሲያገኙም ወታደሮቹ እየረሸኑ ይሄዳሉ። ነዋሪው በአብዛኛው ተፈናቅሏል ሲሉም ያክላሉ። የመከላከያ ሰራዊቱን በዚህ አካባቢ 210 ኢትዮጵያውያንን መግደሉን የሚያሳይ የድል መግለጫ አሰራጭቷል። አቢ ደንጎሮ ወረዳ ቦርተሬ ቀበሌ ጽንፈኛ ያላቸው ኃይሎች ላይ እርምጃ ወሰድኩ ያለው ሰራዊቱም 210 ሰዎችን ገድዬ በርካታ ጦር መሳሪያዎችን ማረኩ ሲል አስታውቋል። የነዋሪዎችን ከቤት ንብረታቸው ጥለው መፈናቀልንም ጠላት እግሬ አውጪ ብሎ ፈረጠጠ ሲል ነው የገለጸው መከላከያው። ይህ በእንዲህ እንዳለ በክልሉ የኦሮሞ ነጻነት ሰራዊትና የመንግስት ኃይሎች መካከል የሚደረገው ውጊያም በተለያዩ ስፍራዎች እንደቀጠለ ነው። በምዕራብ ሸዋና ሰሜን ሸዋ የተለያዩ ቦታዎች ደግሞ ውጊያው ጠንከር ብሎ ተስተውሏል። በወረ ጃርሶ ኩዩ አካባቢ የአካባቢው አመራሮችና የሚሊሻ አባላት ለከፍተኛ ጉዳት የዳረገ ጥቃት ትናንት ተከፍቶ ነበር። በተመሳሳይ በትናንትናው ዕለት በምዕራብ ሸዋ ዞን ባኮ ቲቤ ወረዳ ፈጫሴ ከተማ በሁለት ካምፖች ላይ የነጻነት ሰራዊቱ ታጣቂዎች ጥቃት ሰንዝረዋል። ሰላሌ ኩዩ ወረዳ ቢሪቲ ከተማም የነጻነት ሰራዊቱ ትናንት በመግባት ጥቃት ማድረሱ ነው የተነገረው። ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ መሆኑ ተነገረም። የቤት ኪራይ መክፈል ያልቻሉ ተደብቀው ቢሮ ውስጥ ያድራሉ ተብሏል። ጠቅላይ ሚኒስትሩና ምክትላቸው ግን በምግብ ራሳችንን ችለናል እያሉ ነው። የትናንቱ የመንግስት ኮሚኒኬሽን መግለጫ እኛ የአፍሪካ ግዙፍ ኢኮኖሚ አንዱ ባለቤት ነን፣ እንቁላልና ስጋ በከፍተኛ ሁኔታ እያመረትን ነው የሚል ነው። የትናንቱ የምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ንግግርም በሰብል ምርት ራሳችንን እየቻልን ነው የሚል ነበር።
በሰብል ምርትም በሌሎችም በጣም ትላልቅ ስራዎች እየተሰሩ ነው። በስንዴ ራሳችንን የመቻል ተግባር በጣም ብዙ ቦታ ላይ እየተፈጠረ ያለ አቅም ነው።
ሪፖርተር ባለፈው ሳምንት የነበረውን የፓርላማ ውሎ መሰረት አድርጎ ያሰራጨው ዘገባ ደግሞም ኑሮ የከበዳቸው የሚመገቡትን የሚያጡ የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ ነው፣ የቤት ኪራይ መክፈል ያልቻሉ ተደብቀው ቢሮ ውስጥ ያድራሉ የሚል ነው። ለእነዚህ ተቸገርን ለሚሏቸው የራሳቸው ሰራተኞች ጠቅላይ ሚኒስትሩ ምላሽ የሰጡት ግን ከሳምንታት በፊት ነው። ራበን አትበሉ፣ በምግብ ራሳችንን ችለናል፣ የማንናገረው ሰው እንዳያወራብን እንጂ በማለት።
በምግብ ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው። ብዙም ማናስጨኸው ያን የማይፈልጉ ኃይሎች በተለያየ መንገድ እንዳይቆነጥጡን ፈርተን ካልሆነ በቀር በምግብ ራስን መቻል ኢትዮጵያ ውስጥ አሳክተናል።
የዛሬው የሪፖርተር ዘገባ ላይ ግን ቋጥረው ቢሯቸው የሚወስዱት የሚሆን ገዝተው ምሳ ሰዓት ላይ የሚበሉት ምግብ ያጡ፣ ለዛውም መንግስትን የሚያገለግሉ ሰራተኞች የምሳ ሰዓታቸውን በቤተ ክርስቲያን አሊያም በመስጅድ ውስጥ ሆነው እንድታልፍ የሚያደርጉ አሉ የሚል ነው። ለመንግስት ሰራተኞች የሚከፈለው ደሞዝ አነስተኛና ሊያኖር የማይችል ከመሆኑም በላይ በበርካታ የኢትዮጵያ ክልሎች የሚገኙ የመንግስት ተቋማት ደሞዝ መክፈል ተስኗቸው ሰራተኞችም ለወራት ደሞዝ ሳይከፈላቸው መቆየታቸው፣ በአንዳንድ ክልሎች ደግሞ ከሚቀጥለው ዓመት በጀት ጭምር ተበድረው ደሞዝ እየከፈሉ ያሉ ስለመሆኑ ተዘግቦ ነበር። በአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ አንድ ባለሙያ ሲናገሩም 70 ያህል የመንግስት ተቋማት ላይ ክትትል ተደርጎ የሰራተኛው ህይወት እጅግ በሚያሳዝን ሁኔታ ላይ ይገኛል ብለዋል። ለፓርላማው በከተማ አስተዳደሩ አንድ ከፍተኛ የሚባል ባለሙያ ያልተጣራ ደሞዙ 9,000 ብር አካባቢ ነው። ከዚህ ግብር ተከፍሎበት እጁ ላይ የሚደርሰውን ገንዘብ አስልታችሁ ድረሱበት ሲሉም ተሳታፊዎችን ጠይቋል። በዚህ ደሞዝ የቤት ኪራይ ከተማዋ ጫፍ እንኳን ቢኬድ 10,000 ብር መድረሱን፣ ነገር ግን ከፍተኛ ባለሙያ ሙሉ ደሞዙን ለቤት ኪራይ ላድርግ ቢል እንኳን ገንዘቡ እንደማይበቃው አስረድተዋል። በዚህ ሁኔታ ላይ ያለ አንድ ሰራተኛ የተሻለ አገልግሎት መስጠት ይችላል ወይ? ተፈጥሯዊ ሁኔታ ውስጥ በራሱ ይፈቅድለታል ወይ ሲሉም ይጠይቃሉ። ይህ ችግር ደሞዝ በመጨመር ይፈታል ብለው እንደማያስቡ ገልጸው በሌሎች አማራጮች እንዲጠቀም ቢደረግ ችግሩ ሊቃለል ይችላል እንጂም 2,000 ብር ቢጨመር እንኳን ህይወቱ ላይ ለውጥ እንደማያመጣ ተናግሯል። በዚህም የተነሳ ሰራተኞች አንዳንዴ ቢሮ መጥተው ያለቅሱብናል፣ ምሳ የምንበላበት የለም በማለት በግልጽ ይናገራሉ ብሏል። ገንዘብ አልበቃቸው ያሉ የመንግስት ሰራተኞች በምሳ ሰዓት ወደ ቤተ እምነቶች ሄደው እንደሚያሳልፉ በማስረዳት በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለሙያ ደግሞም መሄጃ እያጡ ቢሮ ምቹ ሁኔታ አለ በሚል እየተደበቁ የሚያድሩ አሉ ነው ያሉት። ብልጽግና አመራሮቹን ወደ ሩሲያ ላከም። የሀገር ውስጥ ገበያውን በተለይም ለአረቡ ዓለምና ለምዕራባውያኑ ክፍት ያደረገው አገዛዙ በሌላ በኩል ደግሞ ብሪክስን መቀላቀልን እንደ ድል ሲያቀርበው ይደመጣል። እንዲያም ሆኖ ደቡብ ሱዳንና ኤርትራን በቅርቡ ሊቀላቀሉ ጥያቄ ያቀረቡለት ማህበር ነው። የሆነው ሆኖ የብልጽግናው ምክትል አደም ፋራ አቶ አዲሱ ይዘው ወደ ሩሲያም ፓርቲያዊ ጉዞ አድርገዋል። አቶ አደም ከሰሞኑ በመቶዎች ለሞትና ጉዳት የተዳረጉበትን የሶማሌና አፋር ክልል አጎራባች አካባቢዎች ውጊያን አጀንዳ ትተው ነው ወደ ሩሲያም ቪላዲቮስቶክ የተጓዙት። ከነገ ጀምሮ በሚካሄደውና World Majority for Multipolar Order በሚል መሪ ቃል በሩሲያዋ ከተማ በሚዘጋጀው ዓለም አቀፍ የፖለቲካ ፓርቲዎች ፎረም ላይ እንደሚሳተፉም ይጠበቃል። ለሩሲያ አንድነት ፓርቲ አመራሮችም ኢትዮጵያ ፈጣን ኢኮኖሚ እድገት እያስመዘገበች ያለች ሀገር ናት ሲሉ ነው የነገሯቸው። ብልጽግና ርዕዮተ ዓለሙ ምን እንደሆነ በግልጽ አይታወቅም። ጠቅላይ ሚኒስትሩ በአንድ ወቅት እኛ የርዕዮተ ዓለም እስረኞች አይደለንም፣ ብልጽግናም ርዕዮተ ዓለም የለውም ሲሉ ተናግረው እንደነበር አይዘነጋም። ሌላ ጊዜ ደግሞ እንደ ሀገር መዳረሻችን ወዴት ነው ተብለው ሲጠየቁ መዳረሻችንማ ገነት ነው ሲሉ መመለሳቸውም የሚታወስ ነው። 6 ሚሊዮን የሀጅ ተጓዦችን እንዲያስተናግድ በሚያደርግ መልኩ መገንባቷ የሚታወቅ ነው። ማስፋፊያው በጠጠር መወርወሪያ ወቅት ከዚህ ቀደም በመረጋገጥ ይደርሱ የነበሩ ጉዳቶችን ለመቀነስ እንደሚያግዝም ተነግሯል። በአካባቢው ያለው ሙቀት ከሰዎች ብዛት ጋር ተዳምሮ የሚፈጠሩ ችግሮችን ለመቀነስም ጠጠር የሚወረውሩ ሀጃጆች በፍጥነት እንዲወጡ እየተደረገ ነው ተብሏል። ሌላኛው ታሪክ ደግሞ የዘምዘም ጉድጓድ ነው። ይህ የዘምዘም ጉድጓድ በሳውዲ አረቢያዋ መካ በሚገኘው በታላቁ አልሐራም መስጂድ ነው። ይህ የዓለማችን ትልቁ መስጂድ ሲሆን የእስላም ቅዱስና ስፍራ በሆነው ከአባ ዙሪያም ይገኛል። ከጉድጓድ የሚወጣው ውሃ በሚሊዮኖች የሚቆጠሩ የዓለም ሙስሊሞች። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።